ከወልዲያ ማህበረ በኩራት ነው። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በትንሹ እንዲህ ስል እመሰክራለሁ። በመጀመሪያ እኔ የተቆረጠ ዛፍ ምንም ተስፋ የሌለኝ ነበርኩ። ብዙ ጸበል ሂጃለሁ። ከሰውም ጋር አያስወራኝም። ጭንቀት አለ አይደለ? በቃ ዝም ብሎ የአእምሮ ጭንቀት ሳይሆን የእኔ ሰዓት ሰዓት አለው የሚመጣበት ሰዓት ማለት ነው። በሚያስጨንቀኝ ሰዓት ምንም መስራትም ማውራትም መናገርም መጻፍ እንኳን አልችልም፣ ሲነሳብኝ ማለት ነው። ግን ሰዓት ሰዓት አለው። እጄ ብዕር ይዞ እንደዚህ አይጽፍም። ጽሁፌ በጣም ያምራል፣ ግን ሰው ሰርቶ ነው አይደል የሚደክመው። እኔ ግን ሳልሰራ ነበር ዝም ብሎ ድክም የሚያደርገኝ። ከዛ ሁሉ እኔ አንደበትም የለኝም ሲጀመር እና ሆዴን ይነፋኛል፣ እግሬን እስር እስር እንዲህ እንዳልራመድ ማለት ነው። ከዛ ሁሉ የወንቅ እሸት ቅዱስ ገብርኤል ነው የፈወሰኝ። አምላከ ዮሐንስ አምላከ ገብርኤል እልል ብላችሁ እግዚአብሔርን አመስግኑልኝ። ሁለተኛ ልጅ እየወለድኩኝ አንዴ በ8 ወሩ አንዴ ደግሞ ተወልዶ በ3 ቀኑ አጥቻለሁኝ። ያንን አጥቼ ነው ወደዚህ የመጣሁትና ምስክርነቱን ስሰማ እውነት በቃ የወንቅ እሸቱ ቅዱስ ገብርኤል ለእኔም ታምር ይሰራል ብዬ አመንኩኝ። እንዳመንኩኝም የእሱን እንደ ማህበረ በኩራት ነኝ ጽዋ ደርሶነ ጌሹና ቡቅልን የራሴ ነኝ የማዘጋጀው ብዬ ሳዘጋጅ በዛን ሰዓት በረከት ያለው ልጅ ያው 5 ወር ከ2 ሳምንቱ ነው። አምላከ ዮሐንስ አምላከ ገብርኤል የወንቅ እሸቱ ቅዱስ ገብርኤል በረከት ያለው ልጅ ያው አዝጌ ይገኛለሁ። እልል ብላችሁ አመስግኑልኝ። ያማቴ ደግሞ ላም ጥጃ ነገር ነው እና ታሞ አንስታችሁ ጣሉት ምናምን ብሎ ሙቷል። እና ያነ የሞተ ጥጃ እምነትና ጸበሉን ሲቀቡት ዲኖ ተሽጦ እንደውም ስለቱንም ልከዋል። እልል ብላችሁ እግዚአብሔርን አመስግኑልኝ።
እሺ፣ እኔ ስሜ አዳምጤ ተስፋ እባላለሁ። የመጣሁት ከጎንጅ ወረዳ አርዲሳ ቀበሌ ማህበረ በኩራት ምክትል ሰብሳቢ ነኝ። እኔ በጣም ያመኝ ነበረ። በቃ ከመኝቴ ከተነሳው ጀምሮ ራሴን ቀን ውላ ሲያመኝ ውላን ባህር ዳር ሆስፒታል፣ የተለያዩ ሆስፒታል ስታየው የጨንጓራ ሲር ነው፣ ነጭ የደም ስል ቀንሰዋን ይሉኛል። ሰውነቴ ይፈዛል። በቃ ከሰው ጋር ማውራት አልችልም። አንገቴ ያስደፈኛል፣ ያስተግዘኛል። ከዚያ ወደ ወንቅሸት መጥቼ ከተጠመቅኩ በኋላ በቃ የተለያየ ነገር ወጣልኝ። ከዚያም በኋላ አሁን በጤና ይገኛለሁ። እልል ብላችሁ አመስግኑልኝ። ያው ሁለተኛ ደግሞ በርበሬ አዝመራ ነበረኝ። የቋግሜ ቁፋሮ እንትን አረሞ ከሄድሁበት ደረቃ ጀምሮ አገኘሁት። ሳገኘው የወንቅሸቱ ቅዱስ ገብርኤል እውነት ይህም በርበሬ ከዚህ ደረቃው ታቆመ ካተረፍክልኝ አውደ ምሕረት ላይ ቁሜ መሰክራለሁ፣ ስለትንም አስገባለሁ ብያለሁ። ስለቴን አስገብቻለሁ። በርበሬውም ደረቃው አቁሞ ያው ለለቀማ በቅቷን። እልል ብላችሁ አመስግኑልኝ። ያው ባለቤቴ ደግሞ ነስር በጣም ይነስራታል። ቢያንስ በቀን ሁለቴ ይነስራታል። ከዚያ በቃ እምነቱን ቅቢና ተስለሽ የወንቅሸቱ ቅዱስ ገብርኤል አድነኝ ብለሽ እምነቱን ቅቢ ስለቱንም ታስገቢያለሽ ምናምን ስላት እኔ እንዳልኳት ስታደርግ በቃ አሁን ነስሩም ቁሟን በጤኗ ትገኛላችሁ። ለእኔ የደረሰ አምላከ ቅዱስ ገብርኤል ለእናንተ የደረስላችሁ። አባታችንን ሺህ ዓመት ያቆይልን፣ ለገዳማችን በሰላም ያብቃልን።
እኔ ይህንን ገዳም የማውቀው በ2014 ነው። ለ3 ዓመት ያህል የግፊት በሽታ ነበረብኝ። ሐኪም ቤት ነበር መመላለስ። ግን የልጄ ባል ይህንን ገዳም ስለሚያውቀው መሄድ አለባት ብሎ አመጣኝ። ከመጣኝ በ3 ሳምንት ውስጥ ተጠምቄ ድኜ ወደ ሀገር የተመለስኩኝ። ሁለተኛው ልጄ የባህር ልጄ ወጥቶ ጠፍቶ ነበረ። ልጄን ወሬ ያሰማኸኝ እንደሆነ ቁሜ መሰክራለሁ። ቁሜ ለመስከር አብቃኝ ቸር ወሬውን አሰማኝ ብዬ ስሄድ ከቤት የብሄድ ኧረ ደውሏልኝ ከቴም ብር ላከልሽ አሉኝ። እልል ብላቸው አመስግኑልኝ። ሶስተኛው ልጆቼ ሁለት ታመመችብኝና አንዲት ልጅ ደግሞ ያልታመመውን ደግሞ አስታማሚ ብዬ ሰደርኩት። አስታማሚ ብዬ ከሰደርኩት ደግሞ እሱ ታመመ። አንተ ታውቃለህ ቅዱስ ገብርኤል የበረሃው መናኛ አባቴ፣ እንግዲህ አንተ እንዳደረግክ አድርጋቸው፣ እኔ ምንም አቅም የለኝም፣ አቅሙ ያንተ ነው ብዬ ስለው ድነው ካለምንም ነገር ድነው ግራ ቀኛቸው ተመልሰውልኛል። ትምህርታቸውን እየተማሩ ይገኛሉ። እልል ብላችሁ አመስግኑልኝ።
ስሜ ሁለት አማኑኤል እባላለሁ። የመጣሁት ከደራ ወረዳ ነው። እኔ በወንቅሸት ቅዱስ ገብርኤል አንድነት ገዳም በአባታችን ባና ጸሎት በቅዱስ ገብርኤል ተራዳይነት በድንግል ማርያም አማላጅነት ከተደረገልኝ ተአምር ከብዙ በጥቂቱ እንዲህ ስል እመሰክራለሁ። የእኔ ቤተሰቦች ሰላም የላቸውም ነበር። በቤትም በረከት ረድኤት የለም ነበር። በየዓመቱ ሶስት አራት ከብት ይሞትብን ነበር። የወንቅሸቱ ቅዱስ ገብርኤል ሆይ ይህ ከብት የሚሞተው አቁሞት ቢያቆምልን እውነት ቁሜ በአውደ ምሕረት እመሰክራለሁ ብዬ ተስዬ ነበር። አሁን የሚሞተው ከብት አቁሞልናል። ደግሞ ወንድሜ ከቤተሰብ ርቆ ያለበትም አይታወቅም ነበር። ከዛ እናቴ ከዚህ ከወንቅሸት ገብርኤል ገዳም ከመጣች ወዲህ እዚህ አለው ብሎ ደወለልን። ከዛ ደግሞ ወዲያው መጣ ወደ ባህር ዳር። አመት ባልሞላ ውስጥ ሰርቶ ቤት ገዝቶ ዛሬ ትዳሩን እየመራ ይገኛል። ለእኔ ደረሰ አምላከ ገብርኤል አምላከ ዮሐንስ ለእናንተ ይድረስላችሁ።
እንደምን አመሻችሁ። አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ ዛሬም ዘወትርም የተመሰገነ ይሁን። እኔ ስሜ አያሌው አወቀ እባላለሁ። የመጣሁት ከጎንደር ማህበረ በኩራት ነው። ሐምሌ 8 2015 የተደረገልኝን እንዲህ ስል እመሰክራለሁ። በቅዱስ ገብርኤል አማላጅነት በእመቤታችን በቅድስት ድንግል ማርያም ምልጃና ጸሎት በአባታችን ባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። ሐምሌ 8 ከሐምሌ 8 በፊት ቲሸርቱንና መቁጠሪያውን የኢንታን ማለት ነው ቲሸርት አስመጥቼ ነበርና ከዛ ብዙ ጊዜ ስለብሰው መቼም ያለውን ወቅታዊ ነገር ሁላችሁም ታውቁታላችሁ። ብዙ ነገር ይሉኛል። ከዛ በእኔ ምክንያት ለምን አባቴን አሰድባችኋለሁ እያልኩኝ ቲሸርቱና መቁጠሪያውን አውልቄ አስቀመጥኩትኝ። አንዴ ወደ ስራ ልሄድ ስል ጧት ግን ብድግ አረኩና ዝም ብዬ ቲሸርቱንና መቁጠሪያውን አርዬ ለብሼው ወጥቼ ሄድኩና ሐምሌ 8 ከምሽቱ 12 ሰዓት ወደ ቤት ስመለስ ጓደኛዬ ከሌላ ቦታ ቆይቶ ሲመጣ መንገድ ላይ ተገናኘንና እያወራን እያለ ሰዓት ስለመሸ በጊዜ ወደ ቤታችን እንሂድ እለዋለሁ። አይ እኔ ከዚህ መቆየት ነው የምፈልግ፣ ከዚህ ልቆይ ነው ብሎ አንተ ግን በጊዜ ሂድ ሲለኝ አይ እኔ ከዚህ ቁጭ ብዬ እጠብቅሃለሁና ከምትገባበት ቤት ገብተህ ተሎ ብለህ ውጣ እጠብቅሃለሁ ምናምን ስለው እሺ በል ጠብቀኝ ምናምን ብሎ ገብቶ ከትንሽ ደቂቃዎች በኋላ እርብሻ ተፈጠረና እኔ ስገባ ጓደኛዬ ነው ብዬ ስገባ፣ ነገር ግን ጓደኛዬ ሳይሆን ሌሎች ሰዎች አንድ ልጅና ባለመሳሪያ ሆነው ይጣላሉ። ከዛ አረ ወንድሜ ተው እንጂ አንተ እኮ መሳሪያ ስለያዝክ መረጋጋት አለብህ። ቢያንስ ከሱ የሚወጣውን አፍ አንተ ሰምተህ መሳሪያ ስለያዝክ መሳሪያ ያዘ ሰው ደግሞ አስተዋይ ነው፣ መረጋጋት አለብህ ምናምን ስለው ያነኛው ከላይ ከላይ ደነፋልና አንተ ወንድሜ መሳሪያ ከያዘ ሰው ጋር ለምንድን ነው የምትጣለው ምናምን ብዬ መሳሪያ ያልያዘው ልጅ ጓደኛዬን አስያዝኩትና መሳሪያ የያዘው ልጅ ወደ ውጭ ካስወጣሁት በኋላ መሳሪያ ያዘውና እኔ 1 ሜትር በመራራቅ ላይ እንገኝ ነበርና ልክ ሰውየው ደግሞ ጠጥቶ ነበር መሰለኝ። የወንቅ እሸቱ ቅዱስ ገብርኤል እባክህን አምላከ ዮሐንስ አምላከ ገብርኤል ይህ ሰውዬ መቼም ጤነኛ ከሆነ ይህን መሳሪያ የተኩሰውም እያልኩ እያለ በመሀል ቤት አውቶማቲክ አድርጎት ነበርና ዝም ሙሉ ለሙሉ ይተኩሰዋል። እኔና መሳሪያ ያለበት 1 ሜትር አንራራቅም። ሶስቱም ጥይት አምላከ ዮሐንስ አምላከ ዮሐንስ እያልኩ ስጮህ ሶስቱም ጥይት አንዷ ጥይት ከዚህ ላይ ታርፋለች። ምልክቱ አለ ከዚህ ላይ ከእኔ straight ሲያልፍ ግን ወደ ጎን ነው የሚሄድ። መሳሪያው ያለበት እኔ እንደዚህ ቆሜ ከሆነ መሳሪያው ያለበትም straight ነው፣ እንደዚህ ነው የምንለያየው፣ 1 ሜትር ነው ብያችኋለሁ። መሳሪያው ከዚህ ላይ ያርፋል። ጥይቱ ከዚህ ላይ ሲያርፍ ወደ ጎን ነው የሚሄድ።
አረ ወንቅ እሸቱ ቅዱስ ገብርኤል ዛሬ ማረቃችን ነው ምናምን እያልኩ ደግሞ ልክ ከዚች ላይ ከመታጠፊያ ላይ አሁንም አንዱ ጥይት ያርፋለኝ፣ አንዱ ጥይት ደግሞ ከዚች ላይ ታርፋለች። በዛ መካከል ግን የወንቅ እሸቱ ቅዱስ ገብርኤል እያልኩ አውቶማቲክ የነበረው ጥይት አለቀበትና መሳሪያው ጸጥ አለ። እኔም ባለሁበት ምንም ነገር ሳልሆን ሌሎችም ጓደኞች ምንም ነገር ሳይሆኑ በሰላም ይገኛሉ። ለእኔ የደረሰ ለእናንተም ይድረስላችሁ።
አገሬ ባህር ዳር ነው፣ ዙሪያ ባህር ዳር ነው። ጎርደማ እግርበር ማርያም ትባላለች ያለሁት። አሁን የዓለም ስሜ ምትኩ ገዳሜ ይባላለሁ። የመጣፍ ስሜ ገብረ ስላሴ ይባላለሁ። እና አሁን እኔ የምመሰክረው በቅዱስ ገብርኤል ተራዳይነት፣ በእግዚአብሔር ቸርነት፣ በአባታችን እንባና ጸሎት የተደረገልኝን መሰክራለሁ ብዬ ህዝብ ላይ ቁሜያለሁ። አሁን እኔ በ2015 ቤተሰቡን ኩሮነን ምንም ጤና ያለው ልጅ የለም። አሁን አለች ስፈልግ ምትኩ ምትባላለች። ይህን ገዳም እጢ ብላ ያየችው እሷ ናት። አሁን በእሷ ላይ ሙላው እየመጣነ ጤና ለማግኘት ቻልነ በአባታችን ላይ። እና ለአባታችን ለቅዱስ ገብርኤል እልል ብላችሁ አመስግኑልኝ። አሁን ደግሞ እኔም በዚያው በ2015 ነው፣ ሁለት ጊዜ ነው የሞት ደብዳቤ የተቀደደልኝ እና እዚያ ላይ ደግሞ የልጅ ልጅም እንደዚህ እንትን ትል ነበረ፣ ግድግዳውን ሁላ እንደ ከፋ ውሻ ትቆረጥም ነበረ። አሁን እሷ በዚህ ጠበል በመጠጣት ዛሬ እየተንከበከበች ትገኛለች። እልል በሉልኝ። አሁንም ደግሞ እንደዚሁ ደግሞ ባልና ሚስቷ እዚያው ላይ ይዞ መቼም ነገር ሲመጣ ሰይጣን በዚያው ልክ ነው። 2 ዓመት ተለያይተን እንኖራለን። እዚሁ ጠበል ዓመት 7 ወር ነው የተቀመጥኩኝ። አሁን በዚያ ላይ በአባታችን እንባና ጸሎት በቅዱስ ገብርኤል ተራዳይነት ዛሬ ተስማምተን በሰላም እንገኛለን። እልል በሉልኝ። አሁን የኔ የደረሰ ለእናንተ ለሙላው ይድረስላችሁ። አባታችን ደግሞ እድሜያቸውን እንደ ሰማይ ኮከብ እንደ መሬቱ አሸዋ ይስጥልን።
እንደምን ዋላችሁ? እኔ ብዙም የመናገር አንደበትም የለኝም። የደስታዬን መግለጥ ግን እንደ እመቤቴ እንደ ድንግል ማርያም እንደ ቅዱስ ገብርኤል እንታየ አባቴ ያደረጉልኝ ውለታ ብዙ ነው። እኔም ዘርዝሬም አልከለውም። ለነገር ግን በአውደ ምሕረቶ ላይ ያደረጉልኝን ሁሉ እናገራለሁ ብዬ ቃል ኪዳን ገብቻለሁና የተደረገልኝ ነገር ብዙ ነው። እኔ እዚህ ገዳም ብዙ ጊዜ ተመላልሻለሁ። ዛሬ ግን እጹብ ድንቅ ነው የተደረገልኝ። በጎች ሊወልዱ ያምጣሉ፣ ሊወልዱ ያምጣሉ፣ ሐኪምም ያያቸዋል። አሁን ነገ ይወልዳሉ፣ ዛሬ ይወልዳሉ ሲባሉ ይቀራሉ። እንደውም ይገዙና ከተገዙበት በታች ይሸጣሉ፣ ሳይወልዱም ይቀራሉ። አንድ ቀን ክፊት ይለኝና ምርር ብዬ ፎቷቸው እንዲህ አርዬ ወደ ሰማይ አንጋጥጬ ይዤ በርከክ ብዬ አለቀስኩ። ሳለቅስ ነሐሴ ላይ ነው እንደዚያ ያልኩኝ። ከዚያ በኋላ በጊቱን ዘግቼ ዘወር ብዬ ከቤት ገባሁ። ልጆች ምሳ ሊበሉ ባለቤቴም ስበ ሳቅሳቅ ይልሻል ምንድን ነው አሉ። እስቲ ተረጋጉ ትንሽ እየቆዩ እስቲ ብዬ በጎቹ እንደዘጋሁኝ በጊቱ ልትወልድ ካለች ዘመን ያስቆጠረች ብዙ ጊዜዋ ነው፣ ግን ትተዋለች። አንደኛዋን ቀርታለች። ያቺ በግ ዙሬ ስገባ ወደ ሰማይ ታንጋጥጥና ባ ትላለች። ምንድን ነው ሲለኝ እኔስ በኋላ ነው የምነግራችሁ፣ አሁንም አልነግራችሁ። ይህን ታየ አባቴን ስላድን ወስጄ ሽት ሽት አርጊያታለሁ። ገንዘቡ ሳይሆን ከብቶቹም አሳዝኑ ብዬ ዝጊት አረኳት። ከዛ ምሳ በልተን ውጤት ስንል ምርጥ የሆነ ግልገል ወለደች። እልል ብላችሁ አመስግኑልኝ። ከዛም በኋላ እሶ መልካም ልቦና ነው የሚፈልጉ። እኔ ምንም ምንም አልልም፣ ንብረቴንም ቤቴንም ይባርኩት አዝመራዬንም ይዳሱልኝ ብዬ እንዲሁ ብዬ ቁጭ ብዬ ቆይቼ እንትኑ አልወርዳለ አደፏ ተልባ ስጫት ምናምን ይላሉ። አመሸች። እንግዲህ እሳቸው እንደጀመሩ ይጨርሳሉ፣ እኔስ በእሳቸው ስራ አልገባም ብዬ ቁጭ አልኩ። ከዚህ የበረከት እንጀራ ወስጄ ነበረ።
ምን ልሰጫት ነው ምናምን ይሉኛል። እስቲ ቆዩ እናንተ ተውኝ ብዬ ያችን የበረከት እንጀራ ሰጥቻ ዘወር ስል ወዲያው አደፋው ልቅልቅ ብሎ ወረደላት። እልል ብላችሁ አመስግኑልኝ። እኔስ ዘርዝሬ አልከለውም እንጂ ብዙ ብዙ ነገር ዛሬም ብዙ ተደርጎልኛል። አዝመራዬንም ጎብኝተውልኛል። አስራት በኩራቴንም ይዤ መጥቻለሁ። ለእኔ የደረሰ ለእናንተም ይድረስላችሁ። ሰዓት የለም ስለተባለ ነው እንጂ ብዙ ብዙ መናገር እችል ነበር። ለነገር ግን አባታችን ያቆይልን፣ ቅዱስ ገብርኤል በወጡበት በገቡበት ይባርክልን። እኛንም ለእኛ ሲል ነው እሳቸውን ያቆመልን፣ ለእኛ ለኃጢአተኞች ሲል። እኔ ከዚህ ገዳም ቢያንስ 16 ዓመት በላይ ተመላልሻለሁ። ዘንድሮ የተደረገልኝ ብዙ ነገር ነው። እልል ብላችሁ አመስግኑልኝ፣ እልል ብላችሁ። ከዛም እንዲያ ብሎ ከ16 ዓመት በላይ እህቴ ቆንጭር እየተባለ እስከ አዲስ አበባ ያለደችበት ሀገር የለም። ግን እናቴ ቅድም ደውላ እንዴት ነው እናንተ እሱ ያላችሁትስ እንዴት ልትሆኑ ነው? እኔስ ደሙም አቆመልኝ፣ እኔም በደስታ ተሞላው። ልጅም እንዳትወልድ ማረጋት እኔ፣ ቁስሉንም ቁንጭር እያስባልኩ ማስበላት እኔ ብሎ ከዚህ ሲጮህ እሷ ደግሞ ከዚያ ደውላ እኔስ እንደምድን ተስፋ ይዣለሁ፣ ደስ ብሎኛል እቴ ጠንክሪ ብላ እሱንም አብስራኛ ላይ እልል ብላችሁ አመስግኑልኝ። የበረው መናይ ለእኛ ብለው የሚያለቅሱት የሚያነቡት እወቁባቸው። አትሞኙ፣ አትሞኙ። በስም ወንቅሸት ወንቅሸት እያላችሁ የምትሞኙ ሰው አላችሁ። ሚስጥሩ ይግባችሁ፣ ሚስጥሩ ይግባችሁ። አመሰግናለሁ። አባታችን ያቆይልን።
እንደምን ዋላችሁ የእግዚአብሔር ቤተሰቦች። አሜን። ከማህበረ ትጋት ነው የምመሰክረው። እግዚአብሔር አምላክ መልአኩ ቅዱስ ገብርኤል አባታችን በእንባ ጸሎት ብዙ ነገር ተደርጎልኛል። ከብዙ በጥቂቱ እንደዚህ እያልኩ መሰክራለሁ። እዚያ ውጭ እያለሁ ማለት ነው ምንም አይነት በረከት የሚባል ነገር የለም። እሰራለሁ፣ ገንዘብ የሚባል ነገር የለኝም ማለት ነው። አሁን ሁሌም ጸሎት አደርጋለሁ። መልአኩ ቅዱስ ገብርኤልን ከልጅነቴ ጀምሮ ነው የማምነው ማለት ነው። አሁን በህልሜ መጥቶ ወርቅሸት ገብርኤል ገዳም ና ቶሎ ይለኛል ማለት ነው። ልክ እንደዚያ ባለኝ ጊዜ ወደ አገሬ ለረፍት ስመጣ እዚህ ገዳም መጣሁ ማለት ነው። ወደዚህ ገዳም መጥቼ 15 ቀን እዚህ ጋር ላይ መጣሁና እዚህ ተጠምቄ ጠበሉን ጠጥቼ ተጠምቄ ተመልሼ ወደዚያ በሚሄድበት ሰዓት በሚገርም ሁኔታ በረከት በበረከት ነው የሞላልኝ ማለት ነው። እልል እልል ብላችሁ አመስግኑልኝ። አሁን እዚያ ማህበረ ትጋት ላይ ከገባው በኋላ ማህበሩ ላይ አባታችን ያስተምራሉ። እሳቸው በሚያስተምሩት ትምህርት ላይ ገንዘቤን በሚገባ አስራት በማውጣት ገንዘቤን በመቆጣጠር ቤት ገዛው ማለት ነው። ወደሆኑ አንድ ቤት ገዛው። እልል ብላችሁ አመስግኑ። ቀጠልኩና አሁንም ደግሞ ቤት ከገዛው በኋላ በጣም በሚገርም ቤትም ከገዛው በኋላ መልአኩ ቅዱስ ገብርኤል እሱ ባርኮ ደግሞ እንደገና መኪና ደግሜ የገዛው ማለት ነው። አንድ ሚኒባስ በጣም በሚገርም አሁንም ደግመን ደግሞ ሁለት ቤት በመግዛት በበረከት እንኖራለን ማለት ነው። እግዚአብሔር ይመስገን። አሁን ሁላችንም እንግዲህ የትልቁ ነገር የራሳችንም ጥንቃቄ ያስፈልጋል ማለት ነው። እግዚአብሔር አምላክ ይሄን ሁሉ አድርጎልኛል። አሁን እናቴ ደግሞ በጠና በጣም ታመመችብኝ። የልብ case ነው ተብሎ ደብረ ማርቆስ ሪፈራል ሆስፒታል ነው እና አትመልስም። በጣም ነው የታመመች እና ዶክተሯ ጠራችኝና እንዳትደነግጡ ልቧ ሊቆም ይችላል፣ ስለዚህ ድንጋጤ ምናምን አያስፈልግም አለችኝ። ከዚያ የመልአኩ የቅዱስ ገብርኤልን ስዕሉን ከዚህ ይዤ ሄድኩት አለ። ያ በጣም ታምራት ነው የሚያደርግ። ወሰድኩና ራስጌዋ ላይ ያደረኩላት። ሙታን ሰው ቅዱስ ገብርኤል አንተ ታውቃለህ ብዬ እዚህ ማጅራቷ ላይ ቁጭ እንዳደረኩት ብድግ አደረጋት ማለት ነው እናቴን። አሁን እሷም እናቴም ተስላልኛለች። ያው ስለቷን የእሷንም አስገብቻለሁ፣ የኔንም ስለትም አስገብቻለሁ። የኔ የደረሰ ለሁላችን የምደስልን።